የሕያ እብን አክተም ምን ይላል? የሕያ እብን አክተም كان للمأمون مجلس نظر። ማእሙን أمير المؤمنين አሚር የነበረው ማእሙን የሰዎችን ጉዳይ የሚመለከትበት፣ የሚያዳምጥበት፣ የነሱን ቃል የሚሰማበት መጅልስ ነበረው አሚር በነበረበት ጊዜ። እናም ምን ይላል? በዚህ መጅልስ ውስጥ ሰዎች በአንድ ቀን በተከናወነው መጅልስ ሰዎች ገቡ መጅልሱ ላይ ለመካፈል። ከነሱ መካከል አንድ አይሁዳዊ ተቀላቅሎ ገባ ከነሱ ጋር። አሁን እናም ተራው በደረሰው ጊዜ ተናገረ። ልዩ የሆነ ቃል ተናገረ። ንግግሩ ደግሞ ልዩ የሆነ ነበረ። እናም መጅልሱ ባበቃ ጊዜ ማእሙን ጠራው፣ ና አለው። አንተ እስራኤላዊው አይደለህ እንዲህ አለው። ማለትም አይሁዳዊው አይደለህም እንዲህ አለው። አዎን አለ። እናም ምን አለ ማእሙን በዚህን ጊዜ? አስልም አለው። እስልምናን ያዝ አለው። እስልምናን ተቀበል አለው። እና እንደዛ ካደረክ ካሰለምክ እኔም እንደዚህ እንደዚህ እንዲህ አደርግልሃለሁ ብሎት ቃል ገባለት። ማን ነው ቃል የገባው? ማእሙን፣ አሚር የነበረው ማእሙን ቃል ገባ ለዚህ ለአይሁዳዊው። አይሁዳዊው ግን አልተቀበለም፣ ሄደ። እናም ከዓመት በኋላ እንደዛው አይነት መጅልስ ውስጥ ማእሙን በዚህ በማእሙን መጅልስ ውስጥ ያ አይሁዳዊ ነበረ። እናም ከአንድ ዓመት በኋላ ነው፣ ልብ በሉ፣ ይህ አይሁዳዊ መጥቶ በዛ መጅልስ ውስጥ ነበረ። እናም ተራው በደረሰው ጊዜ ፈተከለም፣ ተናገረ። ፈአሕሰነ ልከላም፣ ምርጥ የሆኑ ቃላቶችን ሲናገር ነበረ። ሱብሓነላህ፣ በአንድ ዓመት ውስጥ ያሳየው ልዩነት እጅግ በጣም ትልቅ ነበረ። ፈለማ ተቀወض ልመጅልስ፣ መጅልሱ ባበቃ ጊዜ አሚር አልሙእሚኒን አሁንም ጠራው። አለስተ ሳሒበና፣ አንተ አይደለም እንዴ ባለፈው ከዚህ የነበርከው፣ ባለፈው ያነጋገርኩህ አይሁዳዊ አይደለህም እንዴ አለው። አዎን አለ። ነገር ግን አለው፣ ታዲያ ምንድን ነው አዲስ ነገር አለው። ምንድን ነው እስልምናን እንድትቀበል ሰበብ የሆነልህ ምንድን ነው ብሎ ጠየቀው። ሱብሓነላህ። አዎን ልብ እንበል፣ ልብ ብለን እናዳምጥ። አላህ ስብሓነሁ ወተዓላ ለአንድ ሰው የፈለገው ነገር ማንም ያንን ነገር ሊከለክለው አይችልም። እንደገና ደግሞ አንተ ያ ነገር እንዲሆንልህ ብትፈልግ አላህ ካልፈለገ ደግሞ ፈጽሞ ሊሆን አይችልም። ሰዎች ከአንድ ነገር ሊከለክሉ አይችሉም። አንድን ነገር ሊያመጡልህ አይችሉም። አላህ ጀለ ፊ ዑላህ ከፈለገ ነው እንጂ። እናም ምን አለ? እንደምታስታውሰው ባለፈው አመት መጅልስ በገባው በኋላ انصرفت ሩህ ሄድኩኝ አለ። እናም ከሄድኩኝ በኋላ እኔ እንደዚህ ከምታየኝ ጋር እጅ ጽሁፌ በጣም ምርጥ ነው አለ። ይህ አይሁዳዊ በጣም እጅ ጽሁፍ የማምር ሰው ነኝ አለኝ። በጣም በእጅ ጽሁፍ ላይ በጣም ጎበዝ ነኝ አለኝ እና አለው። እናም ፈነዘርቱ ኢለል አድያን፣ እነዚህን ሃይማኖቶች ተመለከትኩኝ አለ። እና ምን አደረግኩኝ አለ። ከዛም ተውራትን ጻፍኩኝ አለ። 3 ኮፒ ጻፍኩኝ አለ። ከዛ በኋላ ምን አደረግኩ አለ። የሆነ ነገሮችን ጨመርኩበት፣ የተወሰኑ ነገሮችን ከውስጡ ቀነስኩኝ አለ። እናም ፈአድኸልቱ ዐለል በይዓ አስገባውኝ አለ፣ እንዲሸጥ ወይ ደግሞ ለነሱ ለአይሁዳዎች እንዲሰጥ ሰጠውኝ አለ። ገዙት አለ፣ ተቀበሉኝ፣ ገዙኝ አለ። ሱብሓነላህ። ከዛ በኋላስ ምን አደረግኩ አለ። ከዛ በኋላ ደግሞ እንጂልን ጻፍኩ አለ። 3 ኮፒዎችን ጻፍኩ አለ። የተወሰኑ ነገሮችን አስገባውበት ጭማሬ ከእንጂል ያልሆነ ነገር፣ እንደገና የሆኑትን ደግሞ 3 ከውስጡ ደግሞ ቀነስኩኝ አለ። ከዛም በኋላ ወሰድኩኝ አለ ከኒሳ ቤተ ክርስቲያን ተቀበሉኝና ወሰዱት አለ። ሱብሓነላህ፣ ገዙኝ አለ። እነዚህን ሶስቱ አስገብተው ገዝተውኝ አስገቡት አለ።
ሱብሓነላህ። ከዛ በኋላ ደግሞ ቁርአን ሶስት ኮፒ፣ አሁንም ሶስት ኮፒ ጻፍኩኝ አለ። የተወሰኑ ነገሮችን ከቁርአን ያልሆነ ወደ እሱ አስገባሁኝ አለ። እንደገና ደግሞ ከቁርአን ያልሆነ ከቁርአን ውስጥ ያለን ነገር ከውስጡ አስገባው፣ ጭማሪና ቅናሽ አደረግኩለት አለ። ነገር ግን ሄጄ ሸጥኩት አለ። ለወራቂን ለነሱ ሄጄ ስሸጥላቸው ተቀበሉኝ አለ። ከዛስ ከተቀበሉኝ በኋላ ከፍተው አነበቡት አለ። ከዚያስ ሱብሓነላህ፣ እዚህ ጋ ነው ልብ የምንለው፣ አላህ ሱብሓነሁ ወተዓላ እንዴት ይህንን ምርጥ ታሪክ እንደሚያሰማን ስሙ። ምን አለ? ከዛ በኋላ አነበቡት አለ። ከዛስ ጭማሪና ቅናሽ፣ ጭማሪና ቅናሽ እንዳለው ባወቁ ጊዜ ፈረሙ ብሂ ወረወሩት አለ። ወለም የሽተሩሃ ሚን አልገዙኝም አለ ከኔ። ሱብሓነላህ፣ ፈጽሞ አልገዙኝም አለ። ከዛ አወኩኝ አለ። ሱብሓነላህ፣ አላሁ አክበር። እናም ይህ ቁርአን፣ ይህ ቃል በእውነትም በአላህ የሚጠበቅ መሆኑን አወኩኝ አለ። አላህ ስብሓንሁ ወተዓላ የሚጠብቀው መሆኑን አለ። ምን ይላል? إن الذين كفروا بالذكر لما جاءهم وإنه لكتاب عزيز لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። አላህ ስብሓንሁ ወተዓላ ቁርአንን ይጠብቀዋል። ፈጽሞ አንዲት ፊደል መጨመር አይቻልም። ፈጽሞ አንዲት ፊደል መቀነስ አይቻልም። አላህ ስብሓንሁ ወተዓላ ምን ይላል? إنا نحن نزلنا الذكر وإنه لحافظون። አላህ ስብሓንሁ ወተዓላ ቁርአንን እሱ እንዳወረደው ይገልጽልናል። እሱም ስብሓንሁ ወተዓላ እንደሚጠብቀው ቃል ገብቷል። ነገር ግን ያለፉትን መጻሕፍቶች እንደነ ተውራት፣ እንደነ እንጂልና ሌሎችን بما استحفظوا عليه وكانوا عليه شهداء፣ እነሱ ህዝቦቻቸው እንዲጠብቁት ተደርገው ነገር ግን ሊጠብቁት አልቻሉም። ነገር ግን አላህ ስብሓንሁ ወተዓላ የጠበቀው ፈጽሞ ፈጽሞ ምንም አይነት ነገር ሊደርስበት አይችልም። ሱብሓነላህ አልዓዚም። እና ታዲያ ይህ ነው የአላህ ስብሓነሁ ወተዓላ ቃል፣ ይህ ነው ቁርአናችን፣ ይህ ነው ህገ መንግስታችን፣ ይህ ነው የህይወት ዘርፋችንን የምንመራበት መሆን ያለበት ይህ ነው። ታዲያ አላህ ስብሓነሁ ወተዓላ ምን ይላል? نزل به الروح الأمين على قلبك لتكون من المنذرين ብሏል ለነቢያችን ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በጅብሪል አማካኝነት፣ ሩሑል አሚን ጅብሪል ነው። በሱ አማካኝነት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወርዶ ነቢያችን ሰለላሁ ዐለይሂ ወሰለም አስተምረውበታል። እናም እኛ ታዲያ ምን ማድረግ አለብን? እኛ ታዲያ ምን ሊሆን ይገባል? በመደርደሪያችን ላይ አስቀምጠነው የምንመለከተው ነው ወይንስ ረመዳን ሲመጣ አንስተነው አዋራውን ጠርገን አቧራውን ጠርገን ነው የምናነበው በረመዳን ብቻ ወይንስ ተግባራዊ በህይወታችን ላይ ተግባራዊ ልናደርገው ይገባል? አላህ ስብሓነሁ ወተዓላ ይርዳንና አዎን በህይወታችን በሙሉ በመኖሪያችንና በመንቀሳቀሻችን ጊዜ እንደገና ደግሞ በንዴታችንና በደስታችን ጊዜ ተግባራዊ ልናደርገው ይገባል። እንደገና በጭንቀታችንና በጥበታችንና በድሎት ህይወታችን ውስጥ ተግባራዊ ልናደርገው የሚገባ ነው ወይ ደግሞ ታዲያ በመደርደሪያዎች ውስጥ ደርድረነው በቁርአን በመስጂድ ውስጥ ተደርድሮ ብቻ እንዲቀመጥና ጌጥ እንዲሆን ነው ወይንስ አላህ ስብሓነሁ ወተዓላ በዚህ መልክ የጠበቀውን ይህንን ቁርአኑን ልንሰራበት ይገባናል ወንድሞቼ። አዎን። እናም አላህ ስብሓነሁ ወተዓላ ይርዳንና በቁርአን የምንገዛ መሆን አለብን። በደስታችንም ጊዜ፣ በንዴታችንም ጊዜ፣ በጭንቀታችንም ጊዜ፣ በደስታችንም ጊዜ፣ በችግራችንም ጊዜ፣ በእንቅስቃሴያችንም ጊዜ፣ በሁሉም ጊዜ ለቁርአን የምንገዛ መሆን አለብን። አላህ ስብሓነሁ ወተዓላ በዚህ ላይ ይርዳንና እናም መሆን ያለበት ዛሬ በዚህ አስገብተነው ይሄንን ቃል ነገ በዚህ የምናስወጣው መሆን የለበትም። በቀኛችን ሰምተን በግራችን የሚወጣ መሆን የለበትም። አላህ ስብሓነሁ ወተዓላ وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون ብሏል። አላህ የፈጠርኳችሁ የኸለቅኳችሁ ለእኔ ኢባዳ ነው ብሏል። እሱን ልናመልከው ይገባል። የምናመልከው በአላህ ስብሓንሁ ወተዓላ ቃል በሱ ትእዛዝ ነው። ነቢይ ሰለላሁ ዐለይሂ ወሰለም ባሳዩን ፈለግ ነው። አዎን፣ መሆን ያለበት እኮ ይሄ ነው። እናም አላህ ስብሓንሁ ወተዓላ ይህን ወር የቁርአን ወር አድርጎታል። አዎ፣ አላህን ስብሓንሁ ወተዓላ ከምንገዛበት መካከል አንዱ ቁርአንን ቲላዋ በማድረግ ነው፣ በማፈዝ ነው፣ በማንበብ ነው፣ ተደቡር በማድረግ ነው፣ በማስተንተን ነው። እናም አላህ ይርዳን። አላህ ስብሓንሁ ወተዓላ ተውፊቁን ይስጠን። ስለዚህ በርትተን ቁርአንን መመሪያችን እናድርገው፣ የህይወታችን መሪ እናደርገው። አላህ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ደግ ይሰብስብልን። አላህ ያበርታን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.